የአዲስ አበባ ከተማ ስፖርት ምክር ቤት ጠንካራ የስፖርት ምክር ቤት አደረጃጀት ለሁለንተናዊ ብልጽግና በሚል መሪ ቃል 15ኛ መደበኛ ጠቅላላ ጉባኤውን አካሂዷል። ስፖርት ለማህበረሰብ ጤና መጠበቅ እንዲሁም በአካልና በአእምሮ የዳበረ ዜጋ ለመፍጠር ወሳኝ ድርሻ ያለው በመሆኑ በከተማ አስተዳደሩ ከፍተኛ ትኩረት የተሰጠው መሆኑን የአዲስ አበባ ከተማ ከንቲባና የስፖርት ምክር ቤቱ ሰብሳቢ ወይዘሮ አዳነች አቤቤ በጉባኤው ላይ ተናግረዋል።
ለማህበረሰቡ አጠቃላይ መስተጋብር፣ ግንኙነት፣ አንድነት፣ ጤናማነት በአካልም በአእምሮም የዳበረ ማህበረሰብ እንዲኖረን ቅድሚያ ሰጥተን የስፖርት ማዘውተሪያ ስፍራዎች እንዲገነቡ፣ ማህበረሰብ የስፖርት እንቅስቃሴን ባህል እንዲያደርግ፣ የማስ ስፖርት እንዲበረታታ፣ በዛው ልክ ደግሞ ብዙዎች በባለቤትነት እንዲሳተፉበት ለማድረግ ጥረት እያደረግን ያለ ነው።
ስፖርቱ በትልቅ ደረጃ እንዲያድግና በዓለም አቀፍ መድረክ ሀገርን የሚያስጠሩ ተተኪ ስፖርተኞችን ለማፍራት በህፃናት ላይ መስራት ይገባል ያሉት ከንቲባ አዳነች በዚህ ረገድ የከተማ አስተዳደሩ ልዩ ትኩረት መስጠቱን ተናግረዋል።
አሁን እየጀመርን ያለነው ከታች ነው። ታዳጊዎች፣ ተተኪ ስፖርተኞች እንድናፈራ ማድረግ ላይ አንዱ ትልቅ ትኩረት ይገባዋል ብለን የጀመርነው ስራ ነው። የሁላችንም ትኩረት ይፈልጋል። ህጻናት ቦርቀው በሰፈራቸው ተጫውተው እንደ ልብ ማህበራዊ መስተጋብራቸውን እያጠናከሩ በአካልም በአእምሮም እየዳበሩ ለሚቀጥለው እንዲዘጋጁ ማድረግ ካልቻል በአንድ ጊዜ ያልዘራነውን ለማጨድ ብንዘጋጅ አናገኘውም ማለት ነው። ስለ ብሔራዊ ቡድኖቻችን ስናወራ፣ ስለ ክለቦቻችን ስናወራ፣ ትልልቆቹን ውጤቶች አስበን ስናወራ መሬት ላይ ምን ሰራን፣ ground ላይ የተሰራው ስራ ምንድን ነው የሚለውን መመለስ አብሮ ያስፈልጋል።
የስፖርት ዘርፉ ልማት በዘላቂነት እንዲጠናከር ለማድረግ በማህበረሰቡ ሊደገፍና የማህበረሰብ መሰረት ሊይዝ እንደሚገባ የተናገሩት ከንቲባዋ በዚህ ረገድ ሁሉም ባለድርሻዎች ኃላፊነታቸውን ሊወጡ ይገባልም ነው ያሉት።
ስፖርት የማህበረሰብ መሰረት ከሌለው ጠንካራ ሊሆን አይችልም። መንግስት ሊደግፍ ይችላል። አጠቃላይ ግን በማህበረሰቡ ባለቤትነት መጠናከርና በተሟላ ሁኔታ ሊተገበር ይገባል። የስፖርት ማዘውተሪያ ስፍራዎች 1314 ከለውጡ ወዲህ የተገነቡ ናቸው። ከቀድሞ ጋር አንድ ላይ ስንደምራቸው ጥሩ ነው፣ ከነበረው ሁኔታ ጋር ጥሩ ነው ብለን ልናስቀምጥ እንችላለን። በንጽጽር ግን ካለው ፍላጎት አንጻር ገና ገና ብዙ መስራት ይጠበቅብናል።
በከተማዋ የስፖርት ልማት እቅድን ለማሳካትና የነዋሪውን የስፖርት ፍላጎት ለማሳካት የስፖርት ምክር ቤቶችን ለማጠናከር እየተሰራ መሆኑን የተናገሩት ደግሞ የወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ናቸው።
የአዲስ አበባ ወጣቶችና ስፖርት ቢሮ የስፖርት ልማት እቅዱን ለማሳካትና የወጣቱን እና የስፖርት ቤተሰቡን ተሳትፎና ተጠቃሚነት ለማረጋገጥ በርካታ ተግባራትን እያከናወነ ይገኛል። በከተማችን ስፖርትን ለማስፋፋትና ህዝባዊ መሰረት እንዲኖረው ለማድረግ በህዝብ ክንፍ የሚመሩ 38 ጠንካራና ውጤታማ የስፖርት ፌዴሬሽኖችንና አሶሲዬሽኖችን የተቋቋሙ ሲሆን በተለይ በእግር ኳስና በአትሌቲክስ የስፖርት አይነቶች ባደረግነው የአደረጃጀት ለውጥ እምርታዊ ለውጥ ማስመዝገብ ችለናል።
በጉባኤው የአዲስ አበባ ከተማ የስፖርት ልዩ መለያና ምልክት ቀርቦ ጸድቋል።
የስፖርተኞቹ መለያ ከለሩ፣ የሚያደርጉት ሎጎ ቅድሚያ ተሰጥቶት እዚህ ጋር የሚደረገው ያ ልጅ ከተማዋን የሚወክል የከተማዋ አምባሳደር ነው ማለት ነው። በመለያው ውስጥ ደግሞ ከተማዋን በትክክል የሚያስረዳ የዲዛይን የህንፃዎቹን የሚገልጽ፣ ከተማዋን በትክክል ዛፎች አሉ፣ the green legacy ን ሊገልጽ የሚችል የአዲስ አበባ ከተማ ስፖርተኞች አንዱ መለያቸው brand identity ያቸው ለምሳሌ የትም ከተማ ሲሄዱ ችግኝ ተክሎ መምጣት።
በ2016 የበጀት ዓመት በከተማዋ የስፖርት እንቅስቃሴ ስኬት ላመጡ ማህበራትና ፌዴሬሽኖች እንዲሁም ግለሰቦች እውቅና የተሰጠ ሲሆን ከንቲባ አዳነች አቤቤ በ724 የስራ መርህ የስፖርት ዘርፉ ከሌሎች ልማቶች እኩል እንዲጠናከር እያደረጉት ላለው ድጋፍና እየሰጡት ላለው አመራርም ማህበራቱና ፌዴሬሽኖቹ እውቅና ሰጥተዋቸዋል።
ክብርት ከንቲባችን ቅድም እንደተነገረው አሁንም ተብሏል። ቢደጋግሙት ቢደጋግሙት ምንም እንትን የለውም። በጣም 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 ለዚህ ስፖርት ያላቸው በ724 በሚባለው ሌሊቱንም ቀኑንም ደከመኝ ሰለቸኝ ሳይሉ ለዚህ ስፖርት አስተዋጽኦ ስላደረጉ እኛ በበኩላችን በስራ አስፈጻሚ ኮሚቴ ስም አንድ ሽልማት እናበረክታለን።
እሺ፣ እጅግ አድርገን እናመሰግናለን።